የሱዳን የጦር የጣለችብንን ከባድ የመጣኔ ሀብት ማዕቀብ ካነሳች ብቻ ነው ብለዋል። ሌሎችም ዜናዎች አሉ።
ዓመተ ምህረት ስርጭታችን ጋር አስተናጋጆች አሉላ ከበደና
ቆንጂት ታየ ነን። ከተለመዱት የአጭር ሞገድና የሳተላይት ስርጭቶች በተጨማሪ በአሃዱ ኤፍኤም ሬዲዮ 94.3 ላይም ታገኙናላችሁ። ፕሮግራማችንን የሚያቀናብረው ንጉሱ ታምሬ ነው። የስርጭት መሐንዲሱ ኦድሬስ ሪጅስ። እስከ 4 ሰዓት ድረስ አብረናችሁ ነን። በቅድሚያ የዕለቱን ዋና ዋና ዜናዎች። የፌዴራል ከፍተኛ ፍርድ ቤት የብሔራዊ መረጃና ደህንነት አገልግሎት የቀድሞ ዋና ዲሬክተርን ጨምሮ የአራት ተከሳሾች ጉዳይ በሌሉበት እንዲታይ ወሰነ። የአቃቢ ሕግ ምስክሮች በምን ጉዳይና በማን እንደሚመሰክሩም ለተከሳሽ ጠበቆች አቃቢ ሕግ ለይቶ እንዲሰጥ ታዟል። መለስካቸው አምሃ ዝርዝሩን ይዟል።
አቃቢ ሕግ ስልጣንን አላግባብ በመጠቀም በከባድ የሙስና ወንጀል ክስ ከመሠረተባቸው 26 የብሔራዊ መረጃና ደህንነት አገልግሎት የሥራ ኃላፊዎችና ሠራተኞች መካከል በጋዜጣ ጥሪ ተደርጎላቸው ያልቀረቡ አራት ተከሳሾች ጉዳይ በሌሉበት እንዲታይ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ወንጀል ችሎት ወሰነ። ፍርድ ቤቱ ይህን ውሳኔ የሰጠው በሚኒስትር ማዕረግ የአገልግሎቱ የቀድሞ ዋና ዲሬክተር በአቶ ጌታቸው አሰፋ፣ አቶ አጽብሃ ግደይ፣ አቶ አሰፋ በላይና አቶ ሽሻይ ልዑል ላይ ነው። ቀደም ሲል በነበረው ቀጠሮ በታዘዘው መሠረት ተከሳሾቹ የጋዜጣ ጥሪ ተደርጎላቸው ዛሬም እንዳልቀረቡ አቃቤ ሕግ ማስረጃውን ጋዜጣ ለፍርድ ቤቱ አስረክቧል። አቃቤ ሕግ ለተወሰኑ ምስክሮቹ ጥበቃ እንዲደረግላቸው ያቀረበውን ጥያቄ በተመለከተ ፍርድ ቤቱ ለሰጠው ትዕዛዝ ያከናወነውን እንዲያስረዳም ተጠይቋል። አቃቤ ሕግ በበኩሉ በተሰጠው ትዕዛዝ መሠረት ጥያቄውን አሻሽሎ ማቅረብ እንዳልቻለና ይህን የሚያጸድቀው ጠቅላይ አቃቤ ሕግ እንደሆነ ገልጿል። ፍርድ ቤቱ ግን ትዕዛዙ የተሰጠው አቃቤ ሕግ ጥያቄውን ለዳኞች በጽሕፈት ቤት በኩል እንዲያቀርብ መሆኑን አስታውሶ ጥያቄው ወደፊት እንደሚታይ ገልጿል። ተከሳሾች በበኩላቸው አቃቤ ሕግ የቆጠራቸው ምስክሮች ከ160 ያላነሰ ቁጥር ያላቸው በመሆኑ የትኛው ምስክር በምን ጉዳይ እንደሚመሰክር ለይቶ እንዲሰጠን ይታዘዝልን ሲሉ የተከሳሽ ጠበቆች ለፍርድ ቤቱ አመልክተዋል። ፍርድ ቤቱም የተከሳሾች ጠበቆች በጠየቁት መሠረት ከሐምሌ 18 በፊት አቃቤ ሕግ ለይቶ እንዲሰጣቸው አዟል። አቃቤ ሕግ ጉዳይን ያስረዱልኛል ብሎ የቆጠራቸውን ምስክሮች ለሐምሌ 18፣ 23፣ 24፣ 25 እንዲሁም ለነሐሴ 7ና 8 2011 ዓ.ም. እንዲያቀርብ ቀጠሮ ይዘዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
መለስካቸውን ለዘገባው እናመሰግናለን። የሱዳን ጦር ሰራዊትና ተቃዋሚ መሪዎች በቅርቡ የደረሱትን ስልጣን የመጋራት ስምምነት ተግባራዊ ለማድረግ ሲጀምሩ የፖለቲካ ምህዳሩን ለሴቶች እንዲከፍቱ በጉዳዩ የሚንቀሳቀሱ ተሟጋቾች ጥሪ አቅርበዋል። ሱዳን እንደ ነጻ ሀገር ባሳለፈቻቸው 63 ዓመታት ውስጥ በአብዛኛው ሴቶች በባህላዊ ምክንያቶችና በሌሎችም ገደቦች ሳቢያ በፖለቲካ ተሳትፎ ሳይኖራቸው ቆይተዋል። በተለይም በቀድሞ የሀገሪቱ ፕሬዚዳንት አልበሺር የ30 ዓመታት አገዛዝ በሕዝባዊ ጉዳዮች እንዳንሳተፍ ተገልለን እና ተከልለን ኖረናል ሲሉም ያማርራሉ። ባለፈው ሳምንት ወደ ተደረሰው የስልጣን መጋራት ስምምነት ባመሩበት የተቃውሞ እንቅስቃሴዎች ሴቶች እንደተሳተፉ በመቀስቀስ ከረዱት የሴቶች መብት ተሟጋቾች አንዷ ማናል በሽር ሴቶች መብታቸው ይከበር ዘንድ ድምፃቸውን የሚያሰሙበት ጊዜ አሁን ነው ብለዋል። የሱዳን የስልጣን መጋራት ስምምነት ቢያንስ 40% የምክር ቤት መቀመጫዎች በሴቶች መያዝ እንዳለበትም ያስቀምጣል። ስምምነቱ በአፋጣኝ ተግባራዊ እንዲደረግ የሴቶች መብት ተሟጋቾች አሳስበዋል።
ኮንጎ ዲሞክራሲያዊት ሪፑብሊክ ውስጥ የቀጠለው የአሁኑ የኢቦላ ወረርሽኝ ከወትሮ በተለየ ሁኔታ የከበደ ጉዳት እያደረሰ ያለው በህጻናት ላይ መሆኑን የተባበሩት መንግስታት የህጻናት አጣዳፊ ድጋፍ ፈንድ ዩኒሴፍ አስታወቀ። በኢቦላ ቫይረስ ከተያዘው ሰው ወደ አንድ ሶስተኛ የሚሆኑት ህጻናት መሆናቸውን ድርጅቱ መግለጹን ሊሳ ሽላይን ከጂኔቭ ዘግባለች። ሰሎሞን አባተ ያቀርባል።
ኮንጎ ውስጥ ለኢቦላ ከተጋለጠው ከ2500 በላይ ከሆነ ሰው ወደ 1670ው በዚሁ ቫይረስ ምክንያት ሞቷል። ለኢቦላ ከተጋለጠው ሰው 750ዎቹ ሕፃናት መሆናቸውንና በተለይ ዕድሜያቸው ከ5 ዓመት በታች የሆኑት ከባዱ ጉዳት የደረሰባቸው መሆናቸውን የዩኒሴፍ ቃል አቀባይ ማሪክሲ መርካዶ ለቪኦኤ ተናግረዋል። ከአጠቃላዩ የመጋለጥ መጠን 40 ከመቶውን እንደሚሸፍንና የሞቱም ቁጥር በሕፃናቱ ላይ እንደሚበረታ መርካዶ አመልክተዋል።
The case fatality ratio, or the number of cases who die among this group of under fives,
ዕድሜያቸው ከ5 ዓመት በታች በሆነ ህጻናት ላይ የሚደርሰው የሞት መጠን 77% ይሆናል። ይህ መጠን በአጠቃላዩ ሕዝብ ውስጥ ከሚታየው 67% ጋር ሲነጻጸር ህጻናቱ ከአዋቂዎቹ ይልቅ ይበልጥ ለአደጋ የተጋለጡ መሆናቸውን ያሳያል።
ኢቦላ ሕፃናቱን የሚጎዳው በተለየ ሁኔታና መንገድ መሆኑን የጠቆሙት የዩኒሴፍ ቃል አቀባይ የሚያስፈልጋቸው እንክብካቤም በሕክምናውም በስነ ልቦናም የተለየ መሆን እንደሚገባው ተናግረዋል። የሚሰጣቸው መድኃኒት በመጠን ያነሰ ቢሆንም ያው ለአዋቆቹ የሚታዘዘው አይነት መሆኑንና ለተቅማጥ፣ ለአንጀት ውስጥ ጥገኛ ተውሳኮች ሕክምናና የተለየ አመጋገብ እንዲያገኙ ማድረግም እንደሚያስፈልግ አስታውሰዋል። ከወላጆቻቸው ጋር የተለያዩ ወይም በኢቦላ ምክንያት ወላጆቻቸውን ያጡ ሕፃናት ከሐዘናቸው እንዲጽናኑ ለማድረግም የተራዘመ የስነ ልቦናና ማህበራዊ ድጋፍ ሊደረግላቸው እንደሚገባ አሳስበዋል። ኮንጎ ውስጥ ለሕፃናቱ ድጋፍ እየሰጡ ያሉት በተናጠል የተመደቡላቸው ቀደም ሲል ለኢቦላ ተጋልጠው የዳኑና ሰውነታቸው ቫይረሱን መቋቋም የሚችል አስታማሚዎች መሆናቸውን መርካዶ አመልክተዋል።
ዲሞክራቶች የሚመሩት የዩናይትድ ስቴትስ የተወካዮች ምክር ቤት በፕሬዝደንት ዶናልድ ትራምፕ ሁሉም ነጮች ያልሆኑ አራት ሴት የምክር ቤት አባላት ላይ ያነጣጠረ ዘረኛ አስተያየት የሚያወግዝ ያሉት ውሳኔ ላይ ዛሬ ድምፁን ይሰጣል። ፕሬዝደንት ትራምፕ በሴት አባላቱ ላይ፣ በተወካዮች ምክር ቤት አባላቱ ላይ ዘረኝነት የተንጸባረቀባቸው ናቸው የተባሉ አስተያየቶችን በተደጋጋሚ መሰንዘራቸውን ተከትሎ በፕሬዝደንቱና በዲሞክራቶች መካከል ያለው መቃቃር እየበረታ መሄዱ ተመልክቷል። በመጽሔት ክፍለ ጊዜ ዝርዝሩን እናቀርባለን። ለሰዓቱ ያለን ዜና በዚሁ ያበቃል።
ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ አማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። የምሽቱ አስተናጋጆቻችሁ አሉላ ከበደና
ቆንጂት ታየነን። በዓለም ዜና የጀመረው መደበኛ ፕሮግራማችን በ22 እና በ25 እንዲሁም በ31 ሜትር ባንድ አጭር ሞገድ በአዲስ አበባው አሃዱ ሬዲዮ ኤፍኤም 94.3 ላይና እንዲሁም በናይል ሳት እስከ ምሽቱ 4 ሰዓት ይቀጥላል። በስርጭታችን የጊዜ ሰሌዳ መሰረት የሚቀድመው የዕለቱ አብይ ርዕስ ነው። ከዚያ በፊት ግን ቆየት ብለው ከሚቀርቡ ዝግጅቶቻችን አንድ ሁለቱን ለቅምሻ እናሰማ።
አማራ ክልል የአማራ ሕዝብ የጎበዝ አለቃ በዝቷል። የአማራ ክልል መንግስት መዋቅሩ እስከ ጣቢያ ድረስ መንግስት እየተቆጣጠረው አይደለም ምናምን ሲባል በምሁር scientific በሆነ መልኩ በተለይ በተለይ አማራ ክልል ይህ ሲቀርብ ቆይቷል። አሁን ይሄ ሆን ብሎ እንዲህ መፍትሄ ከመስጠት ያው መመላለስን የነበረው አሁን fact ኡ ከመስማማት ውጭ ሌላ አማራጭ የላቸውም።
ሀገራችን መንታ መንገድ ላይ ነው ያለችው። ብዙ ጊዜ መልካም እድሎችን አጥታለች። መልካም እድሎች ያጣችው ደግሞ ጉልበተኛ ነን የሚሉት ወይ ደግሞ አቅም አለን የሚሉት የፖለቲካ ኃይሎች ከነጻነት፣ ከእኩልነት፣ ከፍትሐዊነትና ከዲሞክራሲ ይልቅ ጉልበታቸውን ተጠቅመው ኢፍትሐዊነትን ወይም ደግሞ ጉልበት ተጠቅመው የተሻለ አቅም እናገኛለን ብለው በማለማቸው ነው።
የቀደሙት አቶ የማነ ካሳ በመቀሌ ዩኒቨርሲቲ የሕግ መምህርና እርሳቸውን ተከትለው የሰማችኋቸው ደግሞ አቶ ባንታየሁ ሽፈራው በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ መምህር ናቸው። ባለፈው ሳምንት መገባደጃ ላደረጉት ክርክር የመጨረሻ ክፍል በሁለተኛው አጋማሽ ጠብቋቸው፣ በሰጥ አገባ ይመለሳሉ። ወደ ዕለቱ አቢይ ርዕስ ከመሻገራችን በፊት ሌሎችንም እናስታውስ። ቆንጅት፣ ቆየት ብለው ከሚቀርቡት የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ማዕከላዊ ኮሚቴ ላለፉት 10 ቀናት፣ 10 ተከታታይ ቀናት ያካሄደው ስብሰባ አገራዊ የሰላምና የጸጥታ ሁኔታዎችን፣ አህጉራዊ ዓለም አቀፋዊ ሁኔታዎችንም ያገናዘበ ግምገማ አካሄጃለሁ ሲል ትላንት ማምሻውን ባወጣው መግለጫ አስታውቋል።
ጥሩ ሀሳብ ነው።
ድርጅቱ በደቡብ ክልል የሚነሱ የክልል እንሁን ጥያቄዎችን ለመፍታት በበቂ መረጃና እውቀት እንዲሁም ህዝቡን ባሳተፈ መንገድ ለመመለስ ረጅም ወራት ወስጃለሁ ይላል። ቆየት ብሎ ከሚቀርብ ውስጥ ነው። አሁን ወደ ዕለቱ አብይ ርዕስ።
ችግሮች ሲፈጠሩ ከችግሮች ጀርባ እነማን እንዳሉ የማንረዳ አመራሮች ሆነን ሳይሆን ለአማራ ሕዝብ ህልውናና ለኢትዮጵያ አንድነት ስንል አስፈላጊውን መስዋዕት ለመክፈል ቆርጠን የተነሳን ከፓርቲ በላይ ሕዝብ ይበልጣል የሚል አስተሳሰብ ስላለን ነው። ይህን ያሉት የአማራ ዲሞክራሲያዊ ፓርቲ የማዕከላዊ ኮሚቴ የፖለቲካ ዘርፍ ኃላፊ አቶ አብርሃም አለኸኝ ናቸው። ለዝርዝሩ አስቴር ምስጋናው ከባህር ዳር።
የአማራ ዲሞክራሲያዊ ፓርቲ አዴፓ የስራ አስፈጻሚና የማዕከላዊ ኮሚቴ አባላት በክልሉ ወቅታዊ ጉዳዮች እንዲሁም ባለፈው አንድ ዓመት ውስጥ በለውጡ የመጡ ትሩፋቶችንና ተግዳሮቶችን ገምግሟል። የአዴፓ የማዕከላዊ ኮሚቴ የፖለቲካ ዘርፍ ኃላፊ አቶ አብርሃም አለኸኝ ትላንት በሰጡት ጋዜጣዊ መግለጫ ላይ እንደተናገሩት ባለፈው አንድ ዓመት ውስጥ በክልሉ የዲሞክራሲ ምህዳሩን ለማስፋት የአማራ ሕዝብን ጥያቄዎች ለመመለስ የሚያስችል ስራዎች ተሰርተዋል። በዚህም መልካም ጅማሮዎች ታይተዋል ብለዋል።
ከማንነትና ከወሰን ጋር ተያይዞ፣ በተመሳሳይ ከህገ መንግስት ይሻሻል ጥያቄ ጋር ተያይዞ፣ ከፌዴራሊዝሙ ስርዓቱ ጋር አንዳንድ መታረም ያለባቸው ጉዳዮች አሉ፣ መስተካከል አለባቸው በሚለው ጥያቄ ጋር ተያይዞ በሀሳብ ደረጃ ወደ መድረክ የቀረበበትና ዲሞክራሲያዊ ትግል የተጀመረበት ሁኔታ ነው ያለው። ይሄ እንደ ውጤት መታየት አለበት፣ እንደ ጅምር ውጤት መታየት አለበት።
በለውጡ ካጋጠሙት ተግዳሮቶች ዋነኞቹ ደግሞ የህግ የበላይነት አለመከበር፣ የዜጎች መፈናቀል እና የኢንቨስትመንት እንቅስቃሴ መዳከም መሆናቸውን ኮሚቴው የገመገመ መሆኑን የገለጹት አቶ አብርሃም ለዚህ ሁሉ ችግሮች ደግሞ በውጭም ሆነ በውስጥ ያሉ የአማራን ህዝብ ለመነጣጠልና ክልሉን ለመበታተን አድፍጠው የሚሰሩ የጥፋት ኃይሎች የሴራ ውጤት መሆኑን ተገንዝበናል ነው ያሉት። ከሰሞኑ በህወሓትና በአዴፓ መካከል የእርስ በርስ የቃላት ጦርነት መወራወር ይታያል። ይህ አካሄድ ደግሞ በሀገር ደህንነትና በህዝቦች አብሮ የመኖር ህልውና ላይ አደጋ መጋረጡን የሚያሳይ ነው። አዴፓ ይህንን አደጋ ለመታደግ ምን ያሰበው ነገር አለ ተብለው ከጋዜጠኞች ለተነሳላቸው ጥያቄ አቶ አብርሃም ሲመልሱ አዴፓ ለአማራ ህዝብ ህልውናና ለኢትዮጵያ አንድነት መስዋዕትነት ለመሆን የሚሰራ ድርጅት ነው ብለዋል።
የአማራ ዲሞክራሲያዊ ፓርቲ አቋሙ አንድና አንድ ነው። ህዝብንና አገርን ማዕከል ያደረገ፣ ለሀገራችን ዲሞክራሲያዊ አንድነት ማንኛውንም መስዋዕትነት ለመክፈል የተዘጋጀ ዲሞክራሲያዊ ፓርቲ ነው። የአማራ ዲሞክራሲያዊ ፓርቲ የአማራ ህዝብ የተለየ ጥቅም ያግኝ የሚል ጥያቄ የለውም። ከኢትዮጵያ ብሔር ብሔረሰቦች ህዝቦች ጋር ፍትሃዊ በሆነ መንገድ፣ ዲሞክራሲያዊ በሆነ መንገድ ሊያገኘው የሚገባውን ጥቅም በእኩል ተጠቃሚነት መርህ መሰረት ይጠቀም የሚል ጥያቄ ነው ያለው። አማራ ነን ስንል ኢትዮጵያዊ ነን፣ ኢትዮጵያዊ ነን ስንል አማራነታችንን አንዘነጋም። እኛ በተደጋጋሚ ነገሮችን በትዕግስት ማለፍ ነው የምንፈልገው። ለህዝብ ስንል፣ ለኢትዮጵያ ህዝብ ክብር ስንል፣ ፓርቲዎች ለሚመሩት ህዝብ ክብር ስንል አብዛኛውን ጉዳይ በትዕግስት ማለፍ ነው የምንፈልገው። ከዚህ በፊት ጥቃት አልሰነዘርብን ብሎ አይደለም። ነገር የማይገባን አመራሮች ስለሆን አይደለም። ችግር እየተፈጠረብን ከችግሩ ጀርባ እነማን እንዳሉ ማንረዳ አመራሮች ስለሆን አይደለም። ነገር ግን ከራስ በላይ፣ ከፓርቲ በላይ፣ ከፖለቲካ አስተሳሰብ በላይ ህዝብ ይበልጣል የሚል እምነት ስላለን፣ ስለዚህ ዛሬም ነገም የአዴፓ እምነት ከራስ በላይ ህዝብ፣ ከራስ በላይ አገር ስለሆነ ለአማራ ህዝብ እና ለኢትዮጵያ ህዝብ አስፈላጊውን ትግል እያደረግን ስለምንቀጥል በጉንጭ አልፋ ክርክር ጊዜያችንን የምናጠፋ የፓርቲ ስብስብ አይደለንም የሚል አጠቃላይ ምላሽ ነው ያለኝ።
በአማራ ሕዝብ ላይ የሚፈጸመው የሐሰት ትርክት ትክክል እንዳልሆነ የኢትዮጵያ ብሔር ብሔረሰቦችና አጋር ፓርቲዎች እያረጋገጡ እንደሆነም ተናግረዋል።
የአማራን ህዝብ ከትምክህት ትርክት ጋር አያይዞ አቀናጅቶ የመረዳት ዝንባሌው grand በሆነ መንገድ የኢትዮጵያ ብሔር ብሔረሰቦች እህት ድርጅቶች፣ አጋር ፓርቲዎች በዚህ ጉዳይ ላይ ምንም አይነት ብዥታ የላቸው። በተለያዩ መድረኮች ተገናኝተናል። በአማራ ህዝብ ላይ የሚፈጸመው የፖለቲካ ሴራን ማዕከል ያደረገ ያልተገባ ትርክት ትክክል አይደለም የሚል አቋም እየያዙ የመጡበት ሁኔታ ነው ያለው። ይሄ እንደ ድል መወሰድ አለበት ብዬ አስባለሁ።
በመጨረሻ የክልሉን ሕዝብ በጎጥ ለመከፋፈል ለሚጥሩ ኃይሎችና በገበያ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በሚያደርጉ ኃይሎች ላይ ቁጥጥር እንደሚጀመር ገልጸዋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር።
አስቴር ምስጋናውን እናመሰግናለን። ወደ ተከታዩ ዘገባ ስናልፍ የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ማዕከላዊ ኮሚቴ ላለፉት 10 ተከታታይ ቀናት ባካሄደው ስብሰባ ሀገራዊ የሰላምና ጸጥታ ሁኔታዎችን ከአህጉራዊና ዓለም አቀፋዊ ሁኔታዎች ጋር ያገናዘበ ግምገማ ማካሄዱን ትናንት ማምሻውን ባወጣው መግለጫ አስታውቋል። ድርጅቱ በደቡብ ክልል የሚነሱ የክልል እንሁን ጥያቄዎችን ለመፍታት በበቂ መረጃና እውቀት እንዲሁም ሕዝቡን ባሳተፈ መንገድ ለመመለስ ለ7 ወራት ያስጠናሁት ባለው ጥናት ላይ መወያየቱን ጠቅሶ ሁሉንም የክልሉን ሕዝቦች ተጠቃሚ የሚያደርግ ውሳኔ ማስተላለፉን አስታውቋል። መግለጫው አሻሚ ነው ያሉ መግለጫውን የተከታተሉ ምሁራን በበኩላቸው ግልጽ አይደለም ሲሉ አስተያየት ሰጥተዋል። የሐዋሳው ዘጋቢያችን ዮናታን ዘብዲዮስ ነው ዝርዝሩን የያዘው።
ደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ደኢህዴን ማዕከላዊ ኮሚቴ ላለፉት 10 ተከታታይ ቀናት በአዲስ አበባ ባካሄደው ስብሰባ በወቅታዊ ሀገራዊና ክልላዊ የፖለቲካና የጸጥታ ሁኔታ በተመለከተ በእስካሁን ሂደት የታዩ አዎንታዊ ውጤቶችን የሚፈታተኑ ጉዳዮች መኖራቸውን ገምግመዋል ይላል መግለጫው።
ይህ ተስተካክሎ ነው ሰርቼው
ማዕከላዊ ኮሚቴው በኢህአዴግ መሪነትና በህዝቦች ተሳትፎ የተጀመረው የለውጥ እንቅስቃሴ እንዳይቀለበስ ሁሉም አካላት በጋራ የኃላፊነት መንፈስ መንቀሳቀስ እንደሚገባቸው ማስመሩም ጠቅሷል። ለውጡ በጥንቃቄ ካልተያዘ የአገርን ህልውና የሚፈታተንና ህዝቦችን ስጋት ውስጥ ሊያስገባ የሚችል ነባራዊ ሁኔታዎች እየተስተዋሉ መሆናቸውን ማዕከላዊ ኮሚቴው መገንዘቡን ገልጧል። በክልል የመደራጀት ጥያቄ የህዝቦች ህገ መንግስታዊ መብት መሆኑን ድርጅቱ እንደሚገነዘብ የገለጠው የአቋም መግለጫው ማዕከላዊ ኮሚቴው በክልል የሚነሱ ተጨማሪ ክልል ሆኖ የመደራጀት ጥያቄዎች ላይ ጊዜ ወስዶ በጥልቀት ኃላፊነት በተሞላበትና በሰከነ ሁኔታ መምከሩን ነው ያሳወቀው። ባለ 6 ነጥብ የአቋም መግለጫ አውጥቷል። ለፌዴራሊዝም ስርዓት ይበልጥ መጎልበትና ቀጣይነት ለመታገል ድርጅቱ አቋም መያዙና የፍትሃዊ ተጠቃሚነት ችግሮችን ለመፍታት የሚያስችሉ አዳዲስ አሰራሮችን ተግባራዊ በማድረግ በክልሉ ያሉ ህዝቦች በጋራ መልማት እንዳለባቸው በመግባባት ህዝቡን ባሳተፈ ሁኔታ የክልሉን ህገ መንግስት ከማሻሻል ጀምሮ ዝርዝር የህግ ማዕቀፎች እንደሚዘጋጁ መግለጫው ገልጧል። ከዚህ በተጨማሪ ድርጅቱ በመግለጫው እንዳለው በኢህአዴግ እህት ድርጅቶች መካከል ያለውን መፈረካከስ ከድርጅታዊ ዲሲፕሊን ውጪ የሚወጡ መግለጫዎችና ይህንን ተከትሎ የደረሱ ያሉ ድምዳሜዎች ከኢህአዴግ መሪ ውጭ መሆናቸውን በመገምገም የትኛውም አይነት የሀሳብ ልዩነቶችን እንደ ወትሮ ሁሉ በድርጅቱ ባህል መሰረት ማስተናገድ እንደሚገባ ተመልክቷል። በሌላ መልኩ ደኢህዴን በውስጡ ያሉ ችግሮችን ታግሎ የሚያርምና የሚያጋጥሙ ችግሮችና ፈተናዎችን ከህዝቡ ጋር በመሆን የመፍታት ባህልና ልምድ ያለው ድርጅት መሆኑን ገልጠው ከዚህ ውጪ እኔ አውቅልሃለሁ በሚል መንገድ ከሩቅ የሚሰነዘሩ ሂደቱን ያልተከተለ አመራር የማይቀበል መሆኑን ማዕከላዊ ኮሚቴው አስገንዝቧል። ይሁን እንጂ የትኛው ኃይል ከሩቅ ጫና እየፈጠረበት እንደሆነ መግለጫው የሰጠው ማብራሪያ የለም። መግለጫውን የተከታተሉ የሐዋሳ ዩኒቨርሲቲ የህግ ትምህርት ቤት መምህር አቶ ፊላታ ግግሶ በክልል የመደራጀት ጥያቄ በተመለከተ የተሰጠው መግለጫ አይስማሙም። ሁሉም ጉዳይ በመግለጫው ይዘረዘራል ተብሎ ባይጠበቅም የክልል ጥያቄዎችን በተመለከተ ደኢህዴን ራሱ ተምታቶበታል ይላሉ። መግለጫውም አሻምና ግልጽ ያልሆነ ብለውታል። ድርጅቱም በለውጥ ጎዳና ውስጥ አልገባም ሲሉ ከሰዋል።
የሚገርመው የክልል ጥያቄዎችን በተመለከተ የሄደበት አግባብ ነው። አንደኛው ምን ይላል? ሳይንሳዊ ጥናት አስደርጌ ለ7 ነው ለስንት ወራት አካባቢ በደንብ ተጠንቶ በምሁራን ተጠንቶ አካሄዱ ታማኝ የሆነ ነገር ውጤቱ ደርሶ ውጤቱ ላይ ተወያይቻለሁ ይላል። ውጤቱ ምን እንደሆነ still አልገለጸንም፣ ግን ውጤቱ ላይ ተወያይቼ እንዲያውም ኃላፊነት በተሞላበት መንገድ ተወያይቼ አቅጣጫ አስቀምጫለሁ ይላል። ሌላ ጊዜ ምን ይላል? መላው ህዝብ ምክክርና ውይይት የሚያደርግበት ውሳኔ ወደፊት እወስናለሁ ነው የሚለው። ህዝባዊ የሆነ ጥናት አድርጌያለሁ ካለ እዚህ ጋር እንደገና መላው ህዝብ እንደ አዲስ ውይይት የሚያደርግበትን ውሳኔ ወደፊት እወስናለሁ የሚል እንድምታ ያለው መግለጫ መስጠት ከፍተኛ የተምታታ ነገር መኖሩን ወይም የሆነ ፍራቻ ለመግለጽ የፈራው ትልቅ ነገር መኖሩን ነው የሚያሳየው። በዚህ ረገድ ሁለት አማራጮችን ነው ያስቀመጠው። በአንድ ወገን ህዝቦች ተፈቃቅደው አንድ ላይ ለመኖር አብሮ ለመቀጠል በወሰኑት መሰረት ይላል። ሁለተኛው ደግሞ በ10ኛው ጉባኤ አቅጣጫ ባስቀመጥኩበት መንገድ። ስለዚህ በአንድ ወገን የህዝቦችን አብሮ የመኖር ፍላጎት ባከበረ መልኩ ወደፊት ተወያይተው ማለት፣ በሌላ ወገን ደግሞ በ10ኛው ድርጅታዊ ስብሰባ በያዘው አቋም ይፈታል የሚል በጣም ድፍን ነገር ነው ያስቀመጠው። በነገራችሁ ላይ እዚህ ክልል ላይ ዋናው የጸጥታም የደህንነትም ችግር የህዝቦች ጥያቄ አለመመለስ። ደኢህዴን እንዲያውም በዚህ ስብሰባ ይህንን ችግር ፈቶ ግልጽ የሆነ ወጥ የሆነ አቋም ይዞ ይቀርባል የሚል እምነት ነበረን። ዋናውን ችግር ለመፍታት።
ዙሪያ ጥምጥም ነው የሄደው ማለት ነው።
በክልል የመደራጀት ጥያቄ ህገ መንግስታዊ መብት መሆኑን አጽንኦት የሰጡት በሐዋሳ ዩኒቨርሲቲ የማህበራዊ ሳይንስና የስነሰብ ኮሌጅ ዲን ዶክተር ዳኘ ሽብሩ መግለጫው ስለ አብሮነትና አንድነት ያነሳውን ሀሳብ ሁሉንም የሚያግባባ መሆኑን ገልጠው ሌሎች የመግለጫው ሀሳቦች ግን ግራ እንዳጋባቸው ተናግረዋል።
በመግለጫው ላይ የደቡብ ብሔሮች ብሔረሰቦችና ህዝቦች በጋራነት፣ አንድነት፣ ኢትዮጵያዊነት ስሜት በጋራ እንደነበሩ ተጠንክረው መቀጠል አለባቸው፣ መስራት አለባቸው። ሀገራቸውን diversity ውበት ነው፣ ልዩነት ውበት ነው የሚለውን ነገር ምንም ችግር የለውም። ወደ ደቡብ ክልል በምትመጣበት ጊዜ ግን ደቡብ ተብሎ ነው በጣም ብዙ ብሔረሰቦችን በቋንቋም ይሁን በብሔረሰብ በህገ መንግስቱ ትርጓሜ አንድ ላይ መሆን የማይገባቸውን ወይም interest ኣቸው ባልሆነ ሁኔታ ብዙ merge ተደርጎ ነው ይሄ የደቡብ ክልል የተሰፋው። እኔ አግባብ አይደለም። የሲዳማ ህዝብም ጥያቄ ፍትሃዊ ጥያቄ ነው፣ አግባብ ጥያቄ ነው ባይ ነኝ። አይደለም የሲዳማ ህዝብ ቀርቶ ሌላውም ህዝብ የሚጠይቀው ጥያቄ በእኔ አግባብ ነው ባይ ነኝ።
ምሁራን ለቪኦኤ በሰጡት አስተያየት በመብት ጥያቄ ሽፋን የሚደረጉ የትኛውም ኢመደበኛ እንቅስቃሴዎችን ስርዓት ለማስያዝ እንዲሁም የህዝቦችን ሰላምና ጸጥታ ማረጋገጥና የህግ የበላይነትን ማስከበር ለድርድር የማይቀርብ መሆኑን ማዕከላዊ ኮሚቴው ከድምዳሜ መድረሱ የሚያስማማ መሆኑን ገልጠዋል። ነገር ግን የትኛው ኢመደበኛ አደረጃጀት ችግር እንደፈጠረ ወይም እየፈጠረ መሆኑን አይገልጥም መግለጫው ብለዋል። ለሰላምና ጸጥታ ጉዳይ ትኩረት መሰጠቱ ተገቢ ነው ያሉት ዶክተር ዳኜ ህዝቡም የበኩሉን ድርሻ ማበረከት እንዳለበትና ያልተጨበጠ ወሬ ከማሰራጨትም ሆነ ያልተረጋገጠ የማህበራዊ ሚዲያ ሐሰት መረጃ ከመጠቀም መቆጠብ እንደሚገባም ተናግሯል። በፌዴራሊዝም ስርዓትና በፍትሐዊ ተጠቃሚነት ዙሪያም ድርጅቱ የያዘው አቋም የሚያስማማቸው መሆኑን ምሁራን ተናግሯል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ዮናታንን ለዘገባው እናመሰግናለን። ከደቡብ ኢትዮጵያ ተከታዩ ዘገባ ደግሞ ወዲህ ወደ ዩናይትድ ስቴትስ ይመልሰናል። የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ አራት ነጭ ያልሆኑ የተወካዮች ምክር ቤት ሴት አባላት ላይ ዘረኝነት የተንጸባረቀባቸው ናቸው የተባሉ አስተያየቶችን በተደጋጋሚ መሰንዘራቸውን ተከትሎ በፕሬዚዳንቱና በዲሞክራቶች መካከል ያለው መቃቃር እየበረታ መሄዱ ተዘገበ። ፕሬዚዳንቱ አራቱን ሴቶች የምክር ቤት አባላት ወደ መጣችሁባቸው አገሮች ተመለሱ ነበር ያሏቸው። በዋይት ሀውስ የአሜሪካ ድምፅ ራዲዮ ዘጋቢ ፓትሲ ዊዳኩስዋራ ዝርዝር ይዛለች። አዳነች ፍስሐዬ ታቀርበዋለች።
ዛሬ በዋይት ሀውስ ቤተ መንግስት ግቢ ያለውን የቦሊስቲክ ሚሳይል መከላከያ መሳሪያን ያካተቱ በአሜሪካ የተሰሩ ምርቶች ክብር የሚያገኙበት ቀን እንዲሆን ነበር የታሰበው። ሆኖም ሁኔታዎች ወዲያውኑ ተለወጡ። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ስለ አራቱ ነጮች ያልሆኑ የምክር ቤት አባላት ሴቶች ሲናገሩ፣
If you hate our country, if you're not happy here, you can leave.
አገራችንን ከጠላችሁ፣ እዚህ ደስተኞች ካልሆናችሁ መሄድ ትችላላችሁ።
ፕሬዚዳንቱ ይህን ያሉት ትውልደ ሶማሊያ አሜሪካዊት ኤልሃን ዑመር በምትገኝባቸው ነጮች ያልሆኑ አራት ሴቶች የምክር ቤት አባላት ላይ በትዊተር ስለሰነዘሩት ጥቃት ሲጠየቁ ምላሽ በሰጡበት ወቅት ነው። ከአራቱ የምክር ቤት አባላት አሜሪካ ያልተወለደችው ኢልሃን ዑመር ብቻ ናት።
When I hear the way they talk about our country, when I hear the
ስለ ሀገራችን ያላቸውን አነጋገር ስሰማ፣ የሚጠቀሙትን ጸረ ሴማዊነት ቋንቋ ሳዳምጥ፣ በእስራኤል ላይ ያላቸውን ጥላቻና አልቃይዳን ለመሳሰሉት ጠላቶች ያላቸውን ፍቅር ሳስተውል ይህ ዲሞክራሲያዊውን ፓርቲ አይጠቅምም የሚል እምነት እንዳለኝ እነግራቸዋለሁ።
ፕሬዚዳንቱ ያነጣጠሩባቸው ነጮች ያልሆኑ ሴቶች የተወካዮች ምክር ቤት አባላት ከዑመር ሌላ አሌክሳንድሪያ ኦካሲዮ ኮርቴዝ፣ ራሽዳ ታሊብ እና ኤያና ፕሬስሊ ናቸው። የፕሬዚዳንቱን አነጋገር ዘረኛ ነው በማለት አውግዘውታል። ኤልሃን ዑመር።
He would love nothing more than to divide our country based on race, religion, gender, orientation.
ሀገራችንን በዘር፣ በሃይማኖት፣ በጾታ፣ በግንዛቤ ወይንም በኢሚግሬሽንና በሁሉም መንገዶች ከመከፋፈል በላይ የሚያፈቅሩት ነገር የለም። ምክንያቱም ያለንን ልዩነት ሁሉ አጥብበን አብረን የምንሰራበት አንድነት እንዳይኖር የሚጠቀሙበት መንገድ ወይንም የሚያውቁት ዘዴ ይህ ብቻ ነውና።
ፕሬዚዳንቱ በአራቱ የምክር ቤት አባላት ላይ የቃላት ጥቃት የከፈቱት አስተዳደራቸው በሀገሪቱ ደቡባዊ ድንበር ጥገኝነት ለሚጠይቁ የውጭ ሀገር ተወላጆች ከባድ የሚያደርግ ለውጥ ማድረጉን ባስታወቀበት ወቅት ነው። ባለፈው ሰኞ ይህ የተደረገው አዲስ ሕግ ሕጋዊነት ስለሌለው ፍርድ ቤት ይቀርባል ይላሉ ነቃፊዎች። የአሜሪካ ፕሮግረስ ማዕከሉ ቶም ጃዌት ያብራራሉ።
የአገሪቱ ምክር ቤት በግልጽ የተናገረው ነገር አለ። በስምምነቱ መሰረት አስተማማኝ በሆነች ሌላ ሶስተኛ አገር በኩል ካለፍክ ጥገኝነት ከማግኘት ትታገዳለህ። ይህ አስተዳደር በበኩሉ አዲስ ሕግ እናወጣለን እያለ ነው። በማንኛውም ሶስተኛ አገር በኩል ካለፍክ ጥገኝነት አታገኝም የሚል ነው።
ትራምፕ በተጨማሪም አስተዳደራቸው በሀገሪቱ ዙሪያ ያሉትን ሕጋዊ የመኖሪያ ፈቃድ የሌላቸው ፍልሰተኞችን ማሰሩን እንደሚቀጥል ተናግረዋል። እስካሁን ባለው ጊዜ ግን ፕሬዚዳንቱ ይደረጋል ባሉት ደረጃ ሰፊ የማሰር እርምጃ አልተወሰደም።
አዳነች እናመሰግናለን። ቆንጂት፣ ወደ ሙዚቃ ግብዣችን ከመሸጋገራችን በፊት ጥቂት ሰከንዶች አሉን። ወቅታዊ ጉዳዮች ላይ ያተኮሩ በርካታ አስተያየቶች ይደርሱናል። ወዲሁም ደግሞ ማስታወቂያዎች አሉን። አንደኛው ማስታወቂያ ባይሆን ላስታውስና በአዲስ አበባው አህዱ ራዲዮ ኤፍኤም 94.3 ላይ የሚቀርብ መሆኑን የኤፍኤም የመከታተል እድል ላላቸው እንዲሁ እናስታውስና ምላሻቸውንም እንዲሰጡን እንፈልጋለን። በአህዱ የሚከታተሉ አድማጮቻችንና እንዲያደርሱን እናስታውስ። ማስታወቂያውን እንድናቆየው ይመስላል። ሙዚቃውን ጀምሯል ንጉሱ።
ግሩም ሙዚቃ ነው ይመስለኛል።
ኃይሌ ታደሰ ነው።
የብሔር ፖለቲካ ነው። እዚህ አካባቢ ሰፊ ርብርብ ካላደረግ፣ ፖለቲካዊ መፍትሄዎች ካልመጡ፣ ህብረተሰቡ እርስ በርሱ ተግባብቶ በየአካባቢው የሚኖርበት ስርዓት ካልተፈጠረ፣ እያንዳንዱ ዜጋ ሁሉንም ዜጋ እንደራሱ አቃፊ ሆኖ የሚኖርበት ስርዓት ካልተፈጠረ፣ አብዛኛው በብሔር ፖለቲካ አመራሩም የተወሰነ ባኮረፈ ቁጥር ወደ ብሔር ፖለቲካ በመውሰድ እና እዚያ ውስጥ በመደበቅ የራሱን ዓላማ ለማራመድ ህዝብ ከህዝብ የማጋጨት የማፈናቀል ሁኔታዎች አብዛኛው መሰረታቸው ከዚህ ጋር የተያያዘ ነው። ስለዚህ ዋናው የብሔር ፖለቲካ ነው። እንግዲህ ይህን የብሔር ፖለቲካ እንዴት አድርገን መቅረፍ እንችላለን የሚለው የሁሉም አካላት የቤት ስራ መሆን አለበት ነው። የግለሰብ ግጭቶች ራሱ በጣም ባጠረ ሁኔታ ሰፊ የብሔር ሽፋንና መሰረት ሲይዙ ይስተዋላሉ። ሶስቱ አካባቢ የሃይማኖት አባቶችም፣ የሀገር ሽማግሌዎችም፣ ፖለቲከኞችም፣ የመንግስት አካላትም፣ የጸጥታ ኃይልም እሱ አካባቢ ተረባርቦ መስራት አለበት። ከዚህ የብሔር ፖለቲካ ወጥተን እያንዳንዱ ሰው በሀገሩ ሰርቶ ተከብሮ የሚኖርበትን ስርዓት መፍጠር አለብን። ከዚህ በፊት የነበረንን ወንድማማችነት ባህላችንን በሚገባ አጠናክረን መቀጠል ላይ መፍትሄ መስጠት አለብን። ለዚያም ነው የሰላም ሚኒስትር ተቋቁሟል። በርካታ ስራዎችንም እየሰራ ነው። እሱ አካባቢ ያለውን ነገር መፍታት አለብን። ትልቁ ስጋታችን ከውስጥም ከውጭም ለውጭ ኃይሎችም መሳሪያ ሊሆን የሚችል ለውስጣችን ደግሞ እርስ በርስ የሚያጋጨን ትልቁ የብሔር ፖለቲካ ስለሆነ እሱ አካባቢ ልዩነታችንን የምናጠብበትን ሁኔታ በስፋት መስራት ያስፈልጋል።
በሀገሪቱ ወደሚታዩ ማንነትን መሰረት ያደረጉ ግጭቶች፣ ጥቃቶችና መፈናቀሎች የተደረሰው ለረጅም ጊዜ የተሄደበት መንገድ ስህተት በመሆኑ እንደሆነ በተገለጸበት ጋዜጣዊ መግለጫ ለሌሎች በርካታ ጥያቄዎች ምላሽ ተሰጥቶ ነበር። አቶ ተመስገን ጥሩነህ የአማራ ክልል ፕሬዝዳንት እንዲሆኑ መታጨታቸውን ተከትሎ እየተሰጡ ያሉ አስተያየቶች የተለያዩ ናቸው። የአማራን ክልል ፖለቲካ በቅርበት የሚከታተሉት ምሁርና የሕግ ባለሙያ ዶክተር ዮናስ ተስፋ የእጩ ፕሬዝዳንቱ ምርጫ በርካታ ጉዳዮችን ከግምት በማስገባት የተከናወነ እንደሆነ ይገምታሉ። አዴፓ በአሁኑ ወቅት ክልሉን ማስተዳደር የሚጠይቀውን ብቃት መነሻ በማድረግ ያከናወነው ሊሆን እንደሚችልም ያምናሉ። አቶ ተመስገን በመከላከያና በጸጥታ ተቋማት በመስራት ያገኙት ልምድ ለመመረጣቸው ዋነኛ መለኪያ ሊሆን እንደማይችል ግን የዶክተር ዮናስ እምነት ነው።
ያ ግምት ውስጥ የገባ ነው ብዬ ለማሰብ ይቸግረኛል። ምክንያቱም ግምት ውስጥ የገባው ያ ቢሆን ኖሮ ፈቃደኛ ሳይሆኑ ቀሩ የተባሉትን የመጀመሪያውን እጩ የሚታሰብበት አጋጣሚ አይሆንም ነበር። ምክንያቱም ያኛው ታጭተው የነበሩ የተባሉት እጩ ምናልባት ከጸጥታ ስራ ጋር ከልማት ስራ ካልሆነ በስተቀር ጸጥታ ስራ ብዙ ሩቅ የነበሩ ሰው ስለነበረ ከዚህ አንጻር ያው ተመስገን የተመረጡበት ምክንያት ከጸጥታና ከወታደራዊ የስራ ልምድ አንጻር ነው ብሎ መውሰድ ይከብዳል። ስለዚህ ከዛ ባሻገር ያሉት የፖለቲካና የአስተዳደር እንዲሁም የተለያዩ በተለይ በፌዴራል ደረጃም ቢሆን ከነበራቸው የስራ ልምድ አንጻር ታሳቢ የተደረገ ይመስለኛል እንጂ ከጸጥታ ስራ ጋር ብቻ የነበራቸውን የስራ ልምድና ዝግጅት ታሳቢ ተደርጎ የተወሰነ ውሳኔ ነው ብዬ ማሰብ ይቸግረኛል።
ዶክተር ዮናስ፣ እንግዲህ አቶ ተመስገን ጥሩነህ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ በመሆናቸው በቅርቡ የሰጡት መግለጫ ነበር ከወራት በፊት። እዛ ላይ አንድ ያነሳሁት ጥያቄ ነበር። የኢትዮጵያ ዋነኛ የደህንነት ስጋት ምንድን ነው በአሁኑ ሰዓት ብዬ ጠይቄያቸው የመለሱት መልስ የኢትዮጵያ ዋነኛው የደህንነት ስጋት በአሁኑ ሰዓት የብሔር ፖለቲካ ነው ብለው ነበር። የብሔር ፖለቲካ ነው ዋነኛው የደህንነት ስጋት ችግር እየፈጠረብን ያለው በየቦታው የሚል እና ምናልባትም አሁን እሳቸው የአማራ ክልል ርዕሰ መስተዳድር ሆነው ሲሰሩ በአንድ በኩል ብሔርተኝነትን እንግዲህ አካባቢያዊ ብሔርተኝነትን የሚያራምዱ፣ በሌላ በኩል አይደለም በዚህ መንገድ ሳይሆን ኢትዮጵያዊ ብሔርተኝነት ላይ ነው መተኮር አለበት በሚሉ ኃይሎች አጣብቂኝ ውስጥ ይገባሉ የሚል ስጋት አለቦት? እንዴትስ ነው ሚዛኑን ጠብቀው መጓዝ የሚችሉት? ለእሳቸውስ ፈተና ይሆናሉ ይሄ?
እሱ ፈተና ይሆናል ብዬ አላስብም። ምክንያቱም ለእኔ በግብ ደረጃ የአማራ ብሔርተኛነት ከኢትዮጵያ ብሔርተኛነት ተለይቶ የሚታይ ነው ብዬ አላስብም። ምናልባትም አዴፓ አሁን ማብቂያው በማዕከላዊ ኮሚቴ ስብሰባው ማጠናቀቂያ ላይ እንደገለጸው የአዴፓ ትግል፣ የአማራ ሕዝብ ትግል ለነጻነት፣ ለእኩልነት፣ ለፍትህና ለኢትዮጵያ አንድነት መሆኑን በግልጽ አስቀምጧል። ከአማራ ብሔርተኛነት አንጻር ካየነው ኢትዮጵያ ጠለ ሊሆን አይችልም። የአማራ ብሔርተኛነት የአማራ ሕዝብ በኢትዮጵያ ሀገረ መንግስት ግንባታ የነበረው በጎ አስተዋጽኦ በመጥፎ መልኩ ተተርጉሞ በጨቋኝ ተጨቋኝ ትርክት የተመሰረተ የጥቃት ሰለባ ሆኖ ነበር። ስለዚህ ይሄ መቅረት አለበት። ማንኛውም ኢትዮጵያዊ በዜግነቱ እኩል ተቆጥሮ ነጻነቱ ሊከበርለት ይገባል። ከዛም ባሻገር ሁሉም የኢትዮጵያ ሕዝቦች በፖለቲካውም፣ በማህበራዊም፣ በኢኮኖሚ መስክ ፍትሃዊ ተጠቃሚ መሆን አለባቸው የሚል እሳቤ የያዘ ነው። ለእኔ እስከሚገባ ድረስ የአማራ ብሔርተኛነት ምናልባት ጽንፈኛ የሆኑ ብሔርተኞች የሚያራምዱት ብሔርተኛነት counter narrative እንጂ የእነሱ
የዛ አጸፋ እንጂ ለማለት ነው። የዛ አጸፋ ምላሽ እንጂ።
ያን አጸፋ ምላሽ እንጂ ያን የሚመስል አይደለም። በቅርጹም በተፈጥሮ ባህሪው ለዛም ነው በእርግጥ ትንሽ አሁን አሁን የምናየው አይነት ፈር የሰደደ ከፈር የለቀቀ የአማራ ብሔርተኛነት በዚህም በዛም ሲንጸባረቅ እናያለን። ነገር ግን አብዛኛው የሚያቀነቅነውን ስንመለከት እንደገና ደግሞ አዴፓ በተደጋጋሚ ሲናገር የምንሰማው፣ መሪዎቹ ሲናገሩ የምንሰማው የአማራ ሕዝብ ጥያቄ የእኩልነት፣ የነጻነትና የፍትህ ነው እና ጠንካራ ኢትዮጵያ አንድነት። ለዛም ነው ለዲሞክራሲ፣ ለፍትህና የኢትዮጵያ አንድነት ማንኛውን መስዋዕትነት ለመክፈል ዝግጁ ነን የሚል አቋም መግለጫ ያወጡት። ስለዚህ ኢትዮጵያዊነት ጋር የሚገዳደር ብሔርተኛነት ሳይሆን ህዝቦች በእኩልነት፣ በነጻነትና በፍትህ እና በዲሞክራሲ ስርዓት ላይ የተመሰረተ ጠንካራ ኢትዮጵያ መፈጠር አለባት የሚል አቋም የሚያራምዱና ከዛ አንጻር ካየነው የአማራ ብሔርተኛነት ከኢትዮጵያ ብሔርተኛነት ጋር ተነጥሎ የሚታይ አይደለም። ስለዚህ እኔ በዚህ ረገድ ይህ ነው የሚባል ችግር ያጋጥማቸዋል ብዬ አልገምትም። እንደሚታወቀው አሁን ባለው የእኛ ሀገር ፖለቲካ አደገኛው ነገር ጽንፍ የወጣው ብሔርተኛነት ነው። እስከ መገንጠል ብሎ የሚያስብ፣ በጨቋኝ ተጨቋኝ ትርክት የሚብሰከሰክ የሚብሰለሰል አይነት አይደለም የአማራ ብሔርተኛነት። Of course ጽንፈኛ የሆነ በጨቋኝ ተጨቋኝ ትርክት ማለት የሚባዝን አይነት ብሔርተኝነት እንዳለ ይታወቃል። የአማራ ብሔርተኛነት ግን የዛ አይነቱ አይደለም።
አቶ ተመስገን ከጠቅላይ ሚኒስትሩ ጋር አላቸው የሚባለውን መልካም ግንኙነት ባሉታዊ ጎን ከሚመለከቱ ወገኖች ጋር እንደማይስማሙም ዶክተር ዮናስ ተናግረዋል።
ቀደም ብዬ እንደነገርኩህ ይሄ የአማራ ክልል ውስጥ አሁን ከባዱ ችግር ያለው የአሉባልታ ፖለቲካ ነው። የአሉባልታው ፖለቲካ ደግሞ ምንጭ ማን ሊሆን እንደሚችል ይገመታል። እንዳልኩት አሁን ያለው አዴፓ አመራር የማንም ተላላኪ መሆን የሚችል አይደለም። እንደዛ ሆኖ ለመኖር የሚያስችለው ሁኔታም ነባራዊ ሁኔታም የለም። ከምንም በላይ ግን አሁን ያሉት አመራሮች በኢህአዴግ ውስጥ በነበረውም እኮ የውስጥ ትግል ውስጥ ግንባር ቀደም ሚና የተጫወቱ አካላት ናቸው።
በለውጡ ሂደት ማለት ነው። ለውጡን ለማምጣት በተካሄደው ትግል ማለት ነው። እሺ።
ከዛም አልፎ አሁን ያሉት ጠቅላይ ሚኒስትርም ለዚህ ያላሉበት ቦታ እንዲበቁ ትልቁን አስተዋጽኦ ያደረጉት የአዴፓ አመራሮች ናቸው። ካላቸው ፖለቲካ ልምድ አንጻር፣ ካላቸው የአመራር ቁርጠኝነት አንጻር፣ እንደገና ደግሞ በአሁኑ ወቅት የአማራ ፖለቲካ ከደረሰበት ደረጃ አንጻር የአዴፓ ስራ አስፈጻሚ ኮሚቴ በድርጅታዊ ጉዳይ የጠቅላይ ሚኒስትሩን ትዕዛዝ ይቀበላል ብሎ ማሰብ የአዴፓ አመራሮችን መናቅ ይመስለኛል። የህዝቡን መብትና ጥቅም ለድርድር ሊያቀርቡ የሚችሉ ሰዎች ናቸው ብሎ መውሰድ I think ትንሽ ነውርም ጭምር ይመስለኛል። ስለዚህ ጠቅላይ ሚኒስትሩም እንደዛ ያደርጋሉ ብዬ አልገምትም። ጠቅላይ ሚኒስትሩ ያን ማድረግ ቢፈልጉም የአዴፓ ሰዎች በዛ ደረጃ ያነሰ የፖለቲካ አቅም አላቸው ብዬ አልገምትም። ከዛ አንጻር እኔ እስከማምነው እና እስከምረዳው ድረስ ያለውን ነባራዊ ሁኔታ ከግምት ውስጥ አስገብተው የወሰኑት ውሳኔ ነው። ቀደም ሲልም ለማስቀመጥ እንደሞከርኩት የአቶ ተመስገን ከጠቅላይ ሚኒስትሩ ጋር የነበራቸው መልካም ግንኙነት ክልሉን ለመምራት እንደ አንድ አቅም ተደርጎ ሊወሰድ የሚችል ነው እንጂ ዕዳ ወይም ደግሞ ጉዳት ተደርጎ ሊወሰድ አይችልም። መልካም ግንኙነት በፖለቲካ ካፒታል ነው እንጂ ዕዳ አይደለም። ስለዚህ እኔ ያው ህዝቡን ለመከፋፈል፣ ለህዝቡ አጀንዳ ለመስጠት የሚፈልጉ ኃይሎች የሚነዙት አሉባልታ ካልሆነ በቀር በእኔ አስተያየት የአቶ ተመስገን እጩነት የአዴፓ አመራሮች ሳይመክሩበት እና ሳያምኑበት በሶስተኛ ወገን ግፊት የተደረገ ነው ብዬ አላምንም።
የአዴፓ ማዕከላዊ ኮሚቴ እጩ ፕሬዝዳንት አድርጎ የመረጣቸው አቶ ተመስገን ጥሩነህ ሹመታቸው ከጸደቀ በቅርቡ የተገደሉትን የቀድሞው ፕሬዝዳንት ዶክተር አምባቸው መኮንንን ይተካሉ። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
እስክንድር ፍሬውን ለዘገባው እናመሰግናለን። አድማጮች፣ አሁን ክርክር በሁለት የፖለቲካ ድርጅቶች ፍጥጫ ዙሪያ።
ባለፈው ሳምንት መገባደጃ የተጀመረ የሰጥ አገባ ክርክር ፕሮግራም ነው የሚሰማው። በሁለቱ የኢህአዴግ አባል ፓርቲዎች ህወሀትና አዴፓ ጋዜጣዊ መግለጫዎች እንዲሁም በገቡበት የፖለቲካ ፍጥጫ ዙሪያ የተካሄደ ክርክር ነው። ተከራካሪዎቹ አቶ የማነ ካሳ በመቀሌ ዩኒቨርሲቲ የህግ መምህርና አቶ ባንታየው ሽፈራው በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ መምህር ናቸው። የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ ነው። በቅዳሜው ክርክራቸው እልባት ካደረጉበት ይንደረደራል።
ሁለቱም መግለጫዎች ከአባሎቻቸው እስከ አገሪቱ መከላከያ ኃይል የፌዴራል መንግስቱንና አንዱ ለሌላው የሰጧቸውን ጨምሮ በርካታ አነጋጋሪ ሀሳቦች ቀርበዋል። በአንጻሩ በሁለቱም መግለጫዎች በሀገሪቱ ውስጥ የስጋትና ጥርጣሬ ድባብ እንደነገሰ እንመለከታለን። ለስጋቶቹም አንዱ ሌላውን በጥፋተኝነት የሚወነጅለውን ያህል የሚመሳሰሉ ሀሳቦችን እናያለን።
ይሄ የአደጋ ስጋቱ በእርግጥ ተጨባጭ ከሆነ፣ ሁለቱ ቡድኖች የሚያውቁት የሚያምኑት ከሆነ፣ የፖለቲካ ሂሳብ ማወራረድ የሚመስለው ቆይቶ ለምን ያን አደጋ ከማስቀረት ላይ ማትኮር አልቻሉም? መቼ ነው ህዝብ የሚመራ አካል የትኛውም መሪ እንደ መሪ መስራት የሚጀምረው? እንዲህ ያለውስ የተካረረ ሁኔታ ወደ ከፋ ፍጥጫ መሸጋገር አይደለም ወይ? አቶ የማነ።
ልክ ነው። እንግዲህ ከመወናጀል የፖለቲካ ትርፍና ኪሳራ ከማወራረድ ለምንድን ነው በተፈጠረው ችግር መፈጠሩን ሁለቱም ተስማምተዋልና እዛ መፍታት ላይ አያተኩርም ነበር ወይ የሚል ይመስለኛል ጠቅላይ ሚኒስትሩ ጥያቄው። እዚህ ላይ መፍትሄ ማለት ነው። ከዚህ በፊት ኢህአዴግ ብዙ ጊዜ ሰፊ ማዕከላዊ ኮሚቴ ተሰብስቧል አይደለ? መፍትሄ እንግዲህ ከዛ ነው መምጣት የሚችለው። ያንን መፍትሄ ሲያስቀምጥ ነበር። እንደዚህ እንደዚህ ይደረጋል፣ እንደዚህ እንደዚህ ይደረጋል። ነገር ግን ተግባራዊ አይሆንም። ከዚህም ነው ለምን መተማመን በውስጣቸው ሲሆን ለመፍትሄው ሀገሪቱም እዚህ ከመድረሷ በፊትም ከችግሩ ማውጣት እየተቻለ ያልወጣችበት ምክንያቱም በመካከላቸው መተማመን ስለሌለ ነው። ስለዚህ ድርጅቶች አሁን በፓርቲ የተስማሙት ሊደብቁት የማይችሉ ስለሆነ ለምሳሌ የህግ የበላይነት ይከበር የሚሉ ሰልፎች በተለያዩ መልኩ በህዝብም በመንግስትም በምናምን ደረጃ የት አካባቢ ነው እስኪ ሰልፍ የተወጣው የህግ የበላይነት የተባለው? አሁን እኮ ነው ሰው ሲገደልማ እንግዲህ የህግ የበላይነት አያስፈልግም አትልም። አሁን አማራ ክልል የአማራ ህዝብ የጎበዝ አለቃ በዝቷል። የአማራ ክልል መንግስት መዋቅሩ እስከ ጣቢያ ድረስ መንግስት እየተቆጣጠረው አይደለም ምናምን ሲባል በምሁር scientific በሆነ መልኩ በተለይ በተለይ አማራ ክልል ይህ ሲቀርብ ቆይቷል። አይ ይሄ ሆን ብሎ እንዲህም መፍትሄ ከመስጠት ያው መመላለስ ነው የነበረው። አሁን fact ኡ ከመስማማት ውጭ ሌላ አማራጭ የላቸውም። ታላላቅ የሀገር contribute ማድረግ የሚችሉ ሰዎች አጥተናል። ይህን መደበቅ የሚቻልበት ሁኔታ ላይ አይደለም። ስለዚህ መፍትሄ ላይ ይስማማሉ ማለት አይደለም። ስላልተስማሙ መፍትሄ ላይ መሰረት principle የሆነ ግንኙነት ስለሌላቸው አሰላለፍ pragmatic የሆነ መርህ አልባ ግንኙነቶች ነግሰው ስለነበር ይህንን ሁኔታ አጋጥሟል። አሁንም ግን የመርህ አልባ ግንኙነታቸው እየቀጠለ ስለሆነ መፍትሄም ለማምጣት አስቸጋሪ የሆነበት ሁኔታ ስላለ ነው። ምናልባት ከዚህ አንጻርም መግለጫው ፖሊሲ ብናየው ለምሳሌ ህወሓት okay ሌላ አስተላለፍ እንግዲህ እኔ ፖለቲከኛ አይደለሁም ለምን እንዲህ አለች ምን አይታ ነው የሚለው የራሷ ግን ይኖራታል ህወሓት ያለችበት ምክንያት ማለት ነው። እወጣለሁ እንደዚህ አይነት አብሬ አልሰራም ካለች assume that fact ነው ብለን ካሰብን መስራት የማትችልበት ሁኔታ አለ ብለን ካሰብን፣ ስለዚህ ችግሩን ለመፍታት እያደራችን ማገዝ ከማይችል በእውነት መስራት ከማይችል ፓርቲ ጋር መስራት አልችልም ማለት የመፍትሄ አካል አድርገን መውሰድ የለብንም ወይ?
ይሄ ራሱ የመፍትሄ አካል ተደርጎ ለምን አይወሰድም? በዚህ መንገድ ህወሓት እንደ ድርጅት እምነት ካለው ብለዋል። ነገር ግን እንዲህ ያለው ፍጥጫ ከቃላት ፍጥጫነት ወዳልተፈለገ ግጭት ሊያመራ አይችልም ወይ? ሌሎች አካባቢዎች በተደጋጋሚ የተመለከት ነው። እርሶም በአስተያየቱ የገለጹትን አይነት በግለሰቦች ደረጃ የደረሰ ወደ መጠነ ሰፊ ግጭት ሊያመራና ምናልባትም ሊረፍድ አይችልም ወይ? እንዲህ ያለው ከበሰለ አስተሳሰብ የሚመነጭ አቅጣጫ የሚጠቁም አማራጭ አድርገን እንዴት ልንቀበለው እንችላለን?
ደርሷል እኮ እያልኩኝ ነው። ምናልባት ያልደረሰው ሊሆን ይችላል። ስለደረሳቸው አሁን ያው እነሱ ብቻ ነው የኢትዮጵያ ሕዝብ በሙሉ ደርሶበታል፣ በትልቁ ማለት ነው። ትልቅ የጸጥታ ሰዎች ባለስልጣናት እንዲህ ከሆኑማ የሚል ተደርሷል። ዜጎች ላይ እኮ ደርሷል እኮ። አማራ ክልል ላይ እኮ ብዙ ዜጎች በማንነታቸው ምክንያት ተገድለዋል። የውጭ ሚዲያዎች ሲዘግቡት እንኳን ተዘገቡ፣ የሀገራችን ሚዲያዎችም አልዘገቡትም። ግን ስላልደረሰ ህዝብ ለህዝብ እንዲህ መጣፋት አያመጣም ወይ? መጥቷል እኮ እንዴ! ማን የትኛው ትግራዋይ ነው እስኪ የትም ቦታ ሄዶ ተንቀሳቅሶ አገሬ ብሎ መኖር የሚችለው? አልፈን ጭራሽ የሀገር የመቀጠል ያለመቀጠል ጊዜ ላይ ደርሰናል እኮ። ያማ አልፏል። አሁን ጥያቄ ይላል shift አድርጓል። ምናልባት አቶ ባንታየሁም እንዳለው የኃይል አሰላለፍ shift ን ሊያመጣ ይችላል። Possibly fundamental የሆነ ችግሮች በመካከላቸው ስላልነበር አይደለም የኢህአዴግ አባል ድርጅቶች ጫፍ ላይ ደርሷል።
መልካም። አቶ ባንታየሁ የእርስዎ ነው እድሉ።
እንግዲህ በዚህ ደረጃ እነሱና እኛ ብለን በተለይ መከፋፈሉ የሚያዋጣ አይመስለኝም። አይደለም ለእኛ ቀርቶ ለዛው ለህወሓት አመራሮችና ለአዴፓ አመራሮችም የሚያዋጣ አይመስለኝም። እነሱና እኛ አይደለም ያለው ነገር በሀገራችን ውስጥ ብዙ ጥፋት ያደረሰ አንድ የኢህአዴግ አባል ድርጅት ሲዘውረው የነበረው ኢህአዴግ ዘመን ፊት አውራሪ የነበረው ህወሓት በዚህ ሰዓት በተጨባጭ ሲያደርግ የነበረው ምንድነው? የሀገሪቱን የከባድ መሳሪያ እንዳይንቀሳቀስ በተለያየ መንገድ መሰናክል ሲፈጥር ነበር። ሀገሪቷ የምታካሄደውን የዓለም አቀፍ ግንኙነት በተለያየ መግለጫ በማጣጣል በተለይ ከኤርትራ ጋር የሚደረገውን ግንኙነት ሲጠቅስ ነበር። ከዛ በተጨማሪ በሀገሪቱ ውስጥ በአንደኛ ደረጃ የሚቀመጡ ትልቅ የሰብአዊና ዲሞክራሲያዊ መብቶች ድፍጠጣ እንዲፈጸም የመሩ ሰዎች ወንጀለኞችን ስራ አስፈጻሚ ላይ መድቦ ሲያንቀሳቅስ የነበረ ድርጅት ነው። በአንድ ሀገር ውስጥ ትልቅ ልዩ ኃይልን ገንብቶ የ military drilling exercise እያካሄደ ያለ ድርጅት ነው ህወሓት ማለት።
የማስበው ምንድን ነው፣ ሀገራችን መንታ መንገድ ላይ ነው ያለችው። ብዙ ጊዜ መልካም እድሎችን አጥታለች። መልካም እድሎች ያጣችው ደግሞ ጉልበተኛ ነን የሚሉት ወይ ደግሞ አቅም አለን የሚሉት የፖለቲካ ኃይሎች ከነጻነት፣ ከእኩልነት፣ ከፍትሐዊነትና ከዲሞክራሲ ይልቅ ጉልበታቸውን ተጠቅመው ኢፍትሐዊነትን ወይም ደግሞ ጉልበት ተጠቅመው የተሻለ አቅም እናገኛለን ብለው በማለማቸው ነው። ይህ የሚሳካ አይመስለኝም። ራዕያችን ማመሳከር
አይ ህዝብ ከህዝብ ይጠብቃል የተባለው እኮ ይታወቃል። ወደዛ ባንገባ
የኢትዮጵያ ሕዝብ የሚፈልገው ነጻነትን፣ እኩልነትን፣ ፍትሐዊነትና ዲሞክራሲያዊነትን ነው። ይህም ደግሞ የሚወስነው የኢትዮጵያ ሕዝብ ነው። የአማራ ዴሞክራቲክ ፓርቲ አይደለም፣ የህወሓት አይደለም፣ የኦሮሞ ዴሞክራቲክ ፓርቲ አይደለም፣ ደኢህዴን አይደለም፣ ወይ ማንኛውም የፖለቲካ ላይ የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ reflect የሚያደርገውን የነጻነት ማጣት
የትግራይ ህዝብ 50,000 ህዝብ ከጎንደር ሲፈናቀል ሲገደል ይቅርታ እንኳ ያልጠየቀ የአማራ መንግስት የትግራይ ህዝብ ኢትዮጵያ ህዝብ ማለት አይደለም ወይ? የሰብአዊ መብት ረገጣ አልነበረም? በኢህአዴግ ደረጃ ህወሓት ፊታውራሪ ምናምን እንተውና በልካቸው